ሁለቱ ሀያላን ሀገራት ቻይናና ሩሲያ በዓለም አቀፉ ደረጃ ያላቸውን ሚና በዓለም አደባባይ ለማሳየት ዛሬ ላይ የሚያደርጉትን የሁለትዮሽ ተግባር አጠናክረው በመቀጠል ላይ ይገኛሉ። የሁለቱ ሀገራት ግንኙነት በታሪክ ከዚህ ቀደም ከነበረው አሁን ላይ የላቀ የሁለትዮሽ ግንኙነት መፍጠራቸውን የቻይናው የውጭ ጉዳይ ሚኒስትር ዴታ ሊዩ ቺንግ ተናገሩ። የሁለቱ ሀገራት መሪዎች በሁለትዮሽ ግንኙነትና ዓለም አቀፋዊ ስትራቴጂክ ትብብሮች ዙሪያ ውይይት አድርገዋል። ፑቲን ሩሲያን መምራት ከጀመረበት ጊዜ አንስቶ ሩሲያ ከቻይና ጋር በኢኮኖሚ፣ በወታደራዊና በሳይንሱ ዘርፍ ሰፊ ግንኙነት ሲያደርጉ መቆየታቸውን ሊ አንስተዋል። ሊና ፑቲን ላለፉት 8 ዓመታት ለ37ኛ ጊዜ መገናኘታቸውን የገለጹት ሊዩ ቸንግ ሁለቱ መሪዎች የጠበቀ ግንኙነት እንዳላቸውም ማሳያ ነው ብለዋል። ቻይና ለምታዘጋጀው የክረምት ኦሎምፒክ የመክፈቻ ስነ ስርዓት ላይ ፑቲን እንደሚገኙም ለቻይናው ፕሬዝዳንት ቃላቸውን ሰጥተዋል። ሁለቱ ሀገራት ውጤታማ ነባራዊ እውነታን መሰረት ያደረገ ጥምረት ምሳሌ መሆናቸው የንግድ ልውውጦቻቸው በዚህ ዓመት በመጀመሪያዎቹ 11 ወራት ከ130 ቢሊዮን የአሜሪካ ዶላር በላይ መድረሱ ማሳያ ነው። የሁለቱ ሀገራት የሁለትዮሽ የኢኮኖሚና የንግድ ግንኙነታቸው በርካታ ዜጎቻቸውን ተጠቃሚ በማድረጉ ዜጎቹ ስትራቴጂያዊ ግንኙነቱን እንደሚደግፉ እርግጠኛ መሆናቸውን ነው የቻይናው የውጭ ጉዳይ ሚኒስትር የተናገሩት። ይህ የሩሲያና የቻይና ውይይት ከኢኮኖሚያዊ ግንኙነት ባሻገር በሁለቱ ሀገራት ላይ በአሜሪካና በሌሎች ጥቂት የምዕራባውያን ሀገራት የሚሰነዘርባቸውን ጥቃት መተማመን ይፈጥራል ተብሎ ሲታሰብ፣ ሰሞኑን የሚስተዋለውን የኔቶ ጦር መስፈርና ሩሲያ የሰነዘረችውን ማስጠንቀቂያና በፍጥነት ውይይት ይደረግ የሚለውን ጥሪ ጉልበት እንደሚያሳጣው ሲጠበቅ፣ በቻይና በኩልም አሜሪካ እያደረገችባት ያለውን የክረምት ኦሎምፒክ በዲፕሎማት ደረጃ አልሳተፍም በሚል ዝግጅቱን የማጠልሸትና በቻይና የሚኖሩ ሙስሊሞች መብት ይጣሳል፣ በቻይና ምድር አንገኝ የሚል ዓለም አቀፍ ጥሪ ለመቀልበስ ይህ ውይይት ስትራቴጂ ለመንደፍ ይረዳል ተብሎ ይታሰባል። አሜሪካ በምትመራው በቻይና አንገኝም አድማ አሜሪካን ጨምሮ ኢንግላንድ፣ አውስትራሊያና ካናዳም ተቀላቅለዋል። ቻይናም አድማውን እየተቀላቀሉ ያሉ ሀገራት ለተሳሳተ እርምጃቸው ዋጋ ይከፍላሉ ብላለች። ይህ በእንዲህ እንዳለ የቻይናና ሩሲያን ውይይት ተከትሎ ከአሜሪካ መንግስት በኩል ይህ ነው የሚባል መግለጫ ባይሰጥም ውስጥ ውስጡን የሚካሄደውን ትንኮሳ አደብ ለማስገዛት በሚመስል መልኩ በቻይናው የውጭ ጉዳይ ሚኒስተር ቃል አቀባይ በኩል አሜሪካ ባለፉት 26 ዓመታት በ188 ሀገራት ላይ ባደረገችው ቀጥተኛ የሆነ ጣልቃ ገብነትና ወታደራዊ እገዛ ከፍተኛ የኢኮኖሚ ኪሳራና አንዳንዶቹም የነበራቸውን ሉዓላዊ ግዛት በማፍረስ ዜጎቻቸውን ለሞትና ለስደት መዳረጋቸውን ሁነኛ ማስረጃ ይዘው ሲሞግቱ፣ ይህም ውንጀላ ከበፊቱ ለሚነሳው የተበላሸ የውጭ ጉዳይ ፖሊሲ ጠንካራ ግፊት ሊፈጥር እንደሚችል እየተነገረ ነው። ዘገባው የቢቢሲና የሲጂቲኤን ነው።